ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማህበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10። 10 ከ10 ለወይዘሪት ትርሃስ መዝገበ። ለሀገራችን ሴቶች በተለይም ዳር ሀገር ይባል ለነበረውና እምብዛም የትምህርት፣ የጤና አገልግሎትና የመሠረተ ልማት አቅርቦት ባልተዳረሰበት አካባቢ ይኖሩ ለነበሩ እናቶች አይረሴ ውለታ በመዋሏ ትታወቃለች ወይዘሪት ትርሃስ መዝገበም።
ትርሃስ መዝገበ እባላለሁ። ተወልጄ ያደግኩት አስመራ ከተማ ነው። ትምህርቴን እንደጨረስኩ አልቆየሁም፣ ወደ አዲስ አበባ መጣሁ። በዛ ሰዓት ኢትዮጵያ ውስጥ የመኖር ፍላጎት ባይኖረኝ አዲስ አበባ የመሸጋገሪያ ቦታ የነበረ ማለት ነው። ከዛ ለአጭር ጊዜ ወደ ፓዊ በጣና በለስ ፕሮጀክት እንድሰራ መጣሁ ማለት ነው። እኔ ከዚህ አካባቢ ለመኖርም ፈቃደኛ አልነበርኩም ማለት ነው። ሳላውቀው እንዴት ብዬ ያንን አመት እንደቆየሁም አልገባኝም። አሁን ግልገል በለስ ለሆነ የሆነችበት ከተማ እዛ አካባቢ ስንደርስ የሆነ በቃ ልቅሶ ነበረ ማለት ነው። ምንድን ነው ስላት ስትወልድ ሲሞቱባት ስድስት ጊዜ ሞቶባት በሰባተኛ ጊዜ ደግሞ እንደገና አርግዛ ሲሞትባት ከዚህ በኋላ ህይወት የለኝም ብላ ነው ተሰቅላ የሞተች አለች። ከዛ በኋላ በቃ እኔ የከተማ ኑሮም የትምህርት እድል መማር የለብኝም፣ ወደ ውጭ ያሰብኩት ትዳር፣ ማንኛው ነገር ከአሁኑ ጀምሮ ማሰብ የለብኝም ብዬ ደመደምኩት ማለት ነው።
በ1953 ዓ.ም. ከእናቷ ወይዘሮ ጸጋ ሰብሆና ከአባቷ አቶ መዝገበ ገብረ መድህን በአስመራ ከተማ ተወለደች። ለቤተሰቦቿ አምስተኛ ልጅ ስትሆን ሰባት እህትና አንድ ወንድም ነበራት። የመጀመሪያና ሁለተኛ ደረጃ ትምህርቷን በአስመራ ይስሐቅ ተወልደ መድህን ትምህርት ቤት በ1979 ዓመተ ምህረት አጠናቀቀች። ቀጥሎ የነበራት ህልም ለተሻለ ሥራና ኑሮ ወደ ኢጣሊያ ማምራት ነበር። ለዚህም ብላ ከትውልድ ሀገሯ ወጥታ በመተከል ፓዌ ይሠራ በነበረው የጣሊያኑ ካምፓኒ ተቀጠረች። በዚህ አጋጣሚ ነው እንግዲህ በፈጠረችው ትውውቅ የውጭ ጉዞዋን ወዲያ ብላ የማኅበረሰቡን ሴቶች ሕይወት ለመለወጥ ተግታ የሠራችውና የመልካም ስም ባለቤት ሆና ያለፈችው። የዚህ ሳምንት የ10 ከ10 ባለክብራችን እሷው ናት፣ ወይዘሪት ትርሃስ መዝገበ። ከብዙዎቹ መካከልም 10 መልካም ግብሮቿን እንነቅሳለን። አንደኛ፣ ጎጂ ልማድን የማስወገድ ሥራ። ለሥራ ብላ የተገኘችበት አካባቢ ማኅበረሰብ ሴት ልጅ በወር አበባና በወሊድ ምክንያት የሚፈሳት ደም እርኩሰት ስላለው ጫካ ውስጥ ነው መውለድ ያለባት የሚል አሉታዊ ልማድ ስለነበረው የብዙ እናቶችና ሕፃናት ሕይወት ለሞት አደጋ የተጋለጠ ነበር። ይህን አስተሳሰብ ለማስወገድ የአካባቢውን ሽማግሌዎች በማሳመን የሠራችው ሥራ ትልቅ ለውጥ አምጥቷል። ሁለተኛ፣ መንግሥት አከል ግለሰብ። በሕዝብ ደረጃ አይደለም፣ እንደ ግለሰብ አንድ ሰው የልቡን እምነት በውስጣዊ መነካትና ቁርጠኝነት እውን ለማድረግ ሲነሳም ለሚያስመዘግበው ውጤት ማሳያ ናት ትርሃስ። ከመንግሥት አስቀድማ ማንም እናት በወሊድ ምክንያት መሞት የለባትም የሚል ዓላማን በማንገብ የጉሙዝንና የሌሎችን የአካባቢው ማኅበረሰብ ሴቶች ሕይወት ታድጋለች።
Boko ga takmi tsatta kmi tsan fin bu marma bu ce ti diwanna na tsa.
ከመውለድ ቆሟል ማለት ይቻላል። ያው ቤት ላይ አንዳንዴ ወደ ጤና ጣቢያ በማይደርሱበት፣ በተለይ አምቡላንስ ምናምን በማይገኝበት ሰዓት ቤት የሚወልዱበት ሁኔታዎች አሉና ጤና ኬላዎች፣ ጤና ጣቢያዎች ባልተስፋፉበት ሰዓት በትራስ አማካኝነት ነው ብዙ ስራዎች ግንዛቤ ተፈጥሮላቸው ጤና ጣቢያ እንኳን እየወለዱ ብዙ እናቶችን የማትረፍ ስራ የተሰራበት ሁኔታዎች አሉ፣ ለውጦች አሉ ማለት ነው።
ሶስተኛ፣ የልማት ስራዎች ጅማሮ። ከአመለካከት ለውጥ ስራ ጎን ለጎን የአካባቢው ማህበረሰብ የልማት ተጠቃሚ መሆን እንዳለበት በማመን ገና ተቋም ሳትመሰርት እንደ ግለሰብ ተንቀሳቅሳ በሰራችው ስራ የማህበረሰቡ ጥያቄ የሆነውን ትምህርት ቤት ከፍታለች። ሁለት ትምህርት ቤቶችን ከመክፈትና አስተማሪዎችን ከመቅጠር በተጨማሪ የእህል ወፍጮ አስተክላለች። አራተኛ፣ ተቋማዊ እንቅስቃሴ። ወይዘሪት ትርሃስ እንደ አጋጣሚ የጀመረችው የበጎ አድራጎት ስራዋ እየሰፋ በመሄዱ በ1996 ዓመተ ምህረት ከፌዴራል የመንግስት የበጎ አድራጎት ድርጅቶች ፈቃድ ሰጪ ተቋም ፈቃድ በማውጣት ምዥዥጓ ሎካ የተሰኘ የሴቶች ልማት ማህበርን በመስራችነትና በዋና ዳይሬክተርነት መርታለች። በጉምዝኛ የንጋት ብርሃን የሚል ትርጉም ያለው ድርጅቱ በክልሉ በተለያዩ ወረዳዎች ላይ የሰራ ሲሆን 12 ትምህርት ቤቶችን ከለጋሽ ድርጅቶች ባገኘው ድጋፍ ገንብቷል።
ምዣዥጎ ሎካ ማለት በቃ ያቺ ጨለማ አልፋ ከእናቶች ነው ያያያዝኩት ማለት ነው። ያቺ ጣር፣ ያቺ 9 ወር ሙሉ አልፋ፣ ያቺ ልጇ የምትታቀፍበት ያቺ የጨለማ ሰዓታት ደግሞ ጎህ እንዲሆንላት፣ ብርሃን እንዲሆንላት።
አምስተኛ፣ የተለያዩ የሴቶች አደረጃጀቶች እንዲኖሩ መስራት። ወይዘሪት ትርሃስ መስርታ የጀመረችው ምዥዥጓ ሎካ የተሰኘው ማህበር እስከ 2014 ዓመተ ምህረት ድረስ ከ30 በላይ የሴቶች ራስ አገዝ ማህበራትን እንዲመሰረቱ የማነሳሳት፣ ምክር የመስጠትና በተለያዩ መንገዶችም ተግባራዊ እገዛ አድርጓል። ስድስተኛ፣ የሴቶች መረጃና መጠለያ ግንባታ። ጎልቶ ከሚጠቀሱት ተግባሮቿ መካከል በድርጅቷ አማካኝነት ያሳካችው ሌላኛው ስራዋ የሴቶች መጠለያና የመረጃ ቴክኖሎጂ ማዕከልን ከመገንባት ባለፈ የፊስቱላና የማዕፀን መውጣት ችግር የደረሰባቸውን ሴቶች የሕክምናና የኢኮኖሚ ድጋፍ አድርጋለች።
እኔ ምንም ላይኖረኝ ይችላል። እኔ ምንም ላልማር እችላለሁ። እኔ በሰራሁት አማራጭ ትምህርት ቤት ግን ብዙ የተማሩ ሴቶች፣ ብዙ የተማሩ ወጣት ልጆች ሳይ ግን በጣም ረካ።
ሰባተኛ፣ ለሴቶች ኢኮኖሚያዊ ተሳትፎና እድገት መስራቷም። በሴት ልጅ ላይ የሚደርስ ጎጂ ልማዳዊ ድርጊቶችና ጾታዊ ጥቃቶችን ለማስቆም ከፍተኛ ስራ የሰራችው ወይዘሪት ትርሃስ ለሴቶች ኢኮኖሚያዊ እድገትና ለመብታቸው መከበር የሚያግዝ ግንዛቤ ሰጪ ትምህርት ሰጥታለች። የባለመሬትነት መብት እንዲያገኙና አርሰው ተጠቃሚ እንዲሆኑም አስችላለች። ስምንተኛ፣ በጤናው ዘርፍ የሰራችው የላቀ ተግባር። የቤንሻንጉል ጉሙዝ ክልል ነዋሪዎችን የጤና ሁኔታ ከማሻሻል ጋር ተያይዞ ምዥዥጓ ሎካ ወይም የንጋት ብርሃን የተለያዩ ተግባራትን አከናውኗል። በክልሉ የማህበረሰብ አመጋገብ ስርዓት ለጤና ሁኔታ መሻሻል ያለውን ከፍተኛ ድርሻ በመረዳት በአመጋገብ ስርዓት ላይ ሰፊ ትምህርት በመስጠት አመጋገባቸው እንዲሻሻል አድርጋለች። በጤናው ዘርፍ ላይ ከፍተኛ ስራ ከተሰራበት በዋናነት የሚጠቀሰው በአካባቢው ኋላ ቀር ልማድ ምክንያት ሴቶች በጫካ ውስጥ ይወልዱ የነበረውን ልማድ በማስቀረት በመጀመሪያም ከጫካ ወደ ቤት በኋላም ከቤት ወደ ጤና ተቋማት በመሄድ እንዲወልዱ በማድረግ በኩል ወይዘሪት ትርሃስ መዝገበና ማኅበራቸው የእናቶች የወሊድ ሁኔታ እንዲሻሻል የነበራቸው ድርሻ ከፍተኛ ነበር።
እኔ በጉሙዝ ብቻ እይታ ነበረኝ። በየቀኑ ግን በሬዲዮ፣ በቴሌቪዥን አንዲት እናት በወሊድ ምክንያት አትሞትም ብሎ መንግስት እንደ አጀንዳ አድርጎ ሲይዘው ግን ያን ራዕይ ተሳካ ብዬ ነው የማስበው። ምክንያቱ አንድ ራዕይ በአንዱም በሌላም ይፈጸማል እና ምዣዥ ጓሎካ ስለው እኮ ንጋት ብርሃን እንዲሆን ነው። አንዲት እናት በወሊድ ጊዜ ያቺ አጭር ጊዜ የሚያጋጥማት ጨለማ አይቼ ማለት ነው።
ዘጠነኛ፣ ለሌሎች ኖሮ ማለፍን ያሳየችው ትርሃስ መዝገበ። ለግል ዓላማዋ ስኬት የተገኘችበት የጉሙዝ ማኅበረሰብ ሴቶች ተጨባጭ ሁኔታ ያሳሰባት ይህች ደግ ሴት ሁሉን ትታ ስለ እነርሱ መስራትን ላይ ታች ማለትን ትዳር ኑሮ አድርጋ በ2014 ዓመተ ምህረት ከዚህ ዓለም በሞት ብትለይም መልካም በዋለችላቸው ብዙዎች ውስጥ ሕያው መሆኗ እርግጥ ነው። ትርሃስ በሀገር አቀፍ ደረጃም ለሴቶች ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎ የሚሠራው የኢትዮጵያ ሴቶች ማኅበራት ቅንጅት መሥራችና አባል፣ የተለያዩ ድርጅቶች ቦርድ አባል በመሆንም አገልግላለች።
ያለው ቀሪ ዕድሜም ህዝብም ማህበረሰቡም ለመገልገል እኖራለሁ፣ እሞታለሁ ብያለሁ።
10ኛ፣ ዕውቅናና ሽልማት። ወይዘሪት ትርሃስ መዝገበ ስላበረከተችው ከፍ ያለ አስተዋጽኦ ከተለያዩ አካላት ዕውቅናና ሽልማት አግኝታለች። የኤውብ ኢትዮጵያ ወይም Association of Women in Boldness ያበረከቱላት ሽልማትና የበጎ ሰው ሽልማት ተጠቃሽ ነው። ከዚህም ሌላ የእናት ባንክ ቄራ አካባቢ የሚገኘውን ቅርንጫፉን በስሟ ሰይሞታል።
ደስታዬን መግለጽ ያቅተኛል። ብቸኛ ሴት መሆኔም ደግሞ ደስ ይለኛል። ማለት የእኔ ስራም ያው ነው። አንዲት እናት በወሊድ ምክንያት አትሞትም ነው። የዛ በሙሉ የኢትዮጵያ እናቶች እወክላለሁ ብዬ አስባለሁ። ይህንን ሽልማት ደግሞ ለእናቶች ይሁንልኝ ነው የምለው በቃ።